አ አ እግዚኦ!
የማያልፍለት ድሃ።
ምን ያው ሞት ነው እንጂ ያለ።
እንዴ እንዴ እንዴ!
አቤት አቤት እናቴዋ፣ ዝም በይ አንቺ።
ወንድ ተሳካ።
አዎ።
ልጄን ማግባት ከፈለጋችሁ ለእኔ ጥሎሽ ጥላችሁ ለቤተሰቦቼ ለሁሉም ማለት ነው ለሱም
ጭራሽ።
የወንዶች እጥረት ዓለም ላይ መከሰቱ ተገልጿል። አሁን
በህዳሴው ግድብ የማን ሐውልት ይቁም?
የኔ ሐውልት ነው መቆም ያለበት ህዳሴ ግድብ።
ሰሞኑን አልበም የለቀቀችው ፍቅር አዲስ እንግዲህ ከፍተኛ የሆነ ተቃውሞ ገጥሟታል።
ሰላም ለክ ሰላም ልበልሽ አዲስ ልጅሽ።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ባይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህንን ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ነው። እንደተለመደው ሁላችሁም ይህንን ቪዲዮ like ማድረግ ጀምሩ። ለእናንተ ቀላል ነው፣ like button ኗን መጫን ብቻ ነው። ለእኔ ግን በጣም በጣም ይጠቅመኛል። ቪዲዮ ብዙ ሰዎች ጋር እንዲደርስ ይረዳኛል። ስለዚህ ሁላችሁም ቪዲዮ like አድርጉ። ከልብ ከልብ አመሰግናችኋለሁ። Like እንደምታደርጉ ስለማቅ ሀሳብ አስተያየታችሁንም በነፃነት comment ላይ አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ የዛሬ ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
የማያልፍለት ድሃ።
ምን ያው ሞት ነው እንጂ ያለ።
የሰይጣን ክፋቱ
ሰው ማጋጨቱ።
የማያልፍለት ድሃ ሀብታም ይጋብዛል ነው አይደል? የሰይጣን ክፋቱ የሚለውን እስኪ እናንተ ጨርሱት።
ውለታ ሆና ዜና ላስማኑ አፋችሁ ቁጭ በሉ።
እሺ ዜና እንስማ። ቁጭ በሉ።
ትኩስ ነገር ምን ሊምጣልሽ ስትባል ቅቅል ያለችው ልጅ ቆማ መጎዳ ነው ሲሉ የሰፈራ ሰዎች ስጋታቸውን ለምንጫችን ተናገሩ። ፈረንጅ አስተማሪው "Where are you going?" ሲለው ወይም ያለው ዩኒቨርሲቲ ተማሪ ወላጆቹ ከውስጥ ነቀሉት። የቢዝነስ ዜና።
እሺ።
እንቁላል 20 ብር መግባቱን ተከትሎ ዶሮ እንቁላል ጣለች ሳይሆን ተገላገለች እንዲባል ውሳኔ ተላለፈ። የስፖርት ዜና።
ጥጧን መጀመሪያ እሺ።
በዚህ ሳምንት በተደረጉ ጨዋታዎች የአርሰናል ደጋፊዎች አፋቸውን፣ የማንቸስተር ደጋፊዎች ደግሞ ጡታቸውን ሲከፍቱ ከረሙ። ቺስ።
ጡጦ ማንቸስተር ደጋፊዎች።
እንደ በጣም ያበደ ቀን ይሁንላችሁ፣ ይመቻችሁ።
አንቺ ምችት ይበልሽ። እቺ ልጅ ማለት ነው በጣም ሕፃን ማውራት አትችልም ነበር ቪዲዮዎች ስትሰራ። አሁን እያየናት አድጋ ማውራት ትችላለች። እና ዜናዋን እንዴት አያችሁ? እስኪ ከተመቻችሁ like አድርጉ። ባልና ሚስት ምን አይነት challenge ነው? ቀጠቀጣት እኮ። ኧረ አወለቀችው። Cheat እያደረገችብህ ነው አናቱን። ወይኔ እንዴ! ኧረ ወይኔ አናቱን አጎረጎደችው። ኧረ ዝቅ ቢልም አሁንማ መንቃት አለበት።
ቆርዳላል እንደዚያ
አለ። እንዴ እንዴ እንዴ! አይዞኝ አይዞኝ ወንድሜ፣ ቆሌውን ነው የገፈፈው ቆሌውን። አይዞ።
ጣፋጭነቴን ለመቅመስ መጀመሪያ የለበስኩትን ልብስ ማውለቅ ይኖርብሃል አለች። ሙዝ ነች። ይሄን ነገር ሄዳችሁ አእምሯችሁ መታጠብ አለበት።
እንዴ!
ቅኔዋ ግን ለብዙ ሰው ትሆናለች እና አፈታታችሁ ነው።
አቤት አቤት እናቴዋ፣ ዝም በይ አንቺ።
ያሞታል እንዴ?
ያሞታል ትለኛለች እቺ።
ያሞኛል ስጀምር እኔ።
ዝም በይ አትጨርጨር። ይሄን በርሚል የሚያክል ቂጥ ተሸክመሽ እንደው ይፈሳል ብለሽ ነው ግን።
ያንዛርተው ስጀምር ብፈሳ ባልፈሳ ያንቺ ጉዳይ ነው።
ዝም ዝም በይ አንቺ። እንዴት
ከፈለሽ በስነ ስርዓት አትጠይቂም እንዴ?
ኩክንያ ምን ትለኛለች እዚህ?
ጀምር ላክብሮት ብዬ ነው እሺ እንጂ አሳይሽ ነበር።
ሴክስ ማድረግ ለአንተ ምን ጥቅም አለው?
ጥቅሙ ሳታገባ ነው ካገባክ በኋላ?
አይ በቃ ካገባ በኋላም ቢሆን ሳታገባም ቢሆን።
ጥቅም የለም።
የለም።
አይኖርም።
ግንኙነት አድርገህ አታውቅም?
እኔ? አዎ፣ አልተናቀውም። ድንግል ነኝ።
እሺ፣ እሱ ጋር ጨርሽ። እሺ።
እኔን ማግባት ከፈለጋችሁ አባቴን ጠይቁ። አባቴ እሺ ካለ አገባለሁ። አው ልጄን ማግባት ከፈለጋችሁ ለእኔ ጥሎሽ ጥላችሁ ለቤተሰቦቼ ለሁሉም ማለት ነው ለሱም ገዝታችሁ ያለዛ አንዳች ሴት ማለት ነው ጥሎሽ ሳትይ ልጄን ማግባት አትችይም ማለት ነው።
ጭራሽ
ይሄ ሸበላ ማለት ነው። መልክ ብቻ እንደ ወሎ ፈረስ። ይሄ ማግባት የምትፈልጉ ካላችሁ ጥሎሽ ጣሉ መጀመሪያ።
ሰምተሻል? ይህን የመሰለ ሸበላ በቃ ጥሎሽ ካልጣልሽ አይሆንም። አባትየው confidence ን ሳላደንቅ አላልፍም። ይመችህ። ይህ ደግሞ ነው የሚሰቀሰው።
የሄዱ ፍቅረኛ አይደለ እንዴ? እንዴ አቤል፣ ምን ነው የምታለቅሰው?
ምን እባክሽ እኮ አሁን ከገጠር እናትህ ሞተሽ ተብሎ ተደውሎልኝ እኮ።
አይዞህ የኔ ፍቅር በቃ።
የኔ ፍቅር አትበይኝ። አሁን እኔ ፍቅረኛ አለኝ።
እኔም እናት አለኝ።
ወይኔ ወይኔ፣ አይደረግም። የፈለገ እሱ ፍቅረኛ ይዘው ብትቀኝ እንደዚህ አይደረግም። አንቺ
የወንዶች እጥረት ዓለም ላይ መከሰቱ ተገልጿል። አሁን ላይ እንግዲህ እንደወጡ መረጃዎች ከሆኑ ዓለም ላይ የወንዶች እጥረት በከፍተኛ ደረጃ መከሰቱም ተገልጿል። የተባበሩት መንግስታት የ2025 የመጀመሪያ ሩብ ዓመት የስነ ህዝብ አወቃቀር ሪፖርትም ይፋም አድርጓል። ታዲያ በፕላኔቷ ምድር ላይ 7.8 ቢሊዮን ሰዎችም እንዳሉም ገልጿል። ከእነዚህ ውስጥም ሴቶች 5.6 ቢሊዮን ሲሆኑ ወንዶች ደግሞ 2.2 ቢሊዮን ናቸው። ስለዚህ የተባበሩት መንግስታት ድርጅት ሴቶች ለወንዶች ባላቸው አመለካከት ላይ ጥንቃቄ እንዲያደርጉ ይመክራል። ምክንያቱም ደግሞ ከ2.2 ቢሊዮን ወንዶች ውስጥ 1 ቢሊዮኑ ያላገባ ሲሆን 130 ሚሊዮን ደግሞ እስራት ላይ የሚገኙ ናቸው። 70 ሚሊዮን የሚሆኑ ደግሞ በአይምሮ ህመም ጤና ችግር ውስጥ እንዳሉም ተገልጿል። ይህ ማለት 56 ፐርሰንቱ ስራ አጥ ሲሆኑ 3 ፐርሰንት የሚሆኑ ደግሞ ግብረ ሰዶማውያን ናቸው። 1 ፐርሰንቱ የካቶሊክ ካህናት ሲሆኑ 10 ፐርሰንት የሚሆኑት ወላጆች ወይም ደግሞ የቅርብ ዘመዶች እንደሆኑ ተገልጿል። እንዲሁም ደግሞ 30 ፐርሰንቱ ከ60 ዓመት በላይ እንደሆኑም ተገልጿል።
የወንድ እጥረት እየተስተዋለ ነው። ሰምታችኋል ሴቶች፣ ወንድ ልጅን ጠበቅ ያለውን ሰው ጠበቅ አድርጊ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። በ8% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ከታች ባሉት ቁጥሮች ብቻ ፈጥነው ይደውሉልን። በ0915 136565 አሊያም በ0940 6258 43 ላይ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
በህዳሴው ግድብ የማን ሐውልት ይቁም?
የእኔ ሐውልት ነው መቆም ያለበት ህዳሴ ግድብ። ምክንያቱም እኔ ነኝ ጠቅላይ ሚኒስትር መለስ ዜናዊ ጸልዬ እንዲደፍር ያደረኩት። እውነት እላችኋለሁ። ኮከቡም ቢሆን ተነስቶ የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ላይ ይህ የእጣት ምልክት ነው መሆን ያለበት።
አሁን ወጥ ረገጥክ ደምሳሽ።
በዘር በሃይማኖት ከመጣላት የመጀመሪያው ጥቁር የመሰረተው ሃይማኖት ነው። በዓለም ታይቶ የማይታወቅ ነው። Within ብዙ ሺህ generation የመጣ ነገር ነው። የሃይማኖት እንደ ቀልድ የምታዩት አይደለም። ማስተዋል ይስጣችሁ። ሰባቱ መንፈሶች፣ መንታ መንፈሶች፣ 32ቱ መንፈሶች በእናንተ ላይ ይራቡ።
ኧረ ምናምን ይራባባ አንተ ላይ። ኮሜዲያን ደምሳሽ ነው። By the way serious አድርጋችሁ እንዳትወስዱት ደምሳሽ ኮሜዲያን ደምሳሽ።
ኧረ ቺኳ ልሸኝሻ።
Okay፣ መኪና ሂታለች።
አይ ባጃጇን።
እቺ ምንድን ናት? ወይኔ በዳዲሞ በእግር walk አታረግ፣ አብረን walk እናርግ። እሺ ደግሞ የጃጀ ችጋራም ሲያስጠላ።
Emotional damage የጃጀ ችጋራ ባጃጅ ንቀሻት ነው አልገባሽም ዋጋዋ።
አረ አንዳንድ ሰዎች እንደው አንዳንዴ ፈገግ ይበሉ። አረ እዚህ የታሰረው ነገር እንደዚህ ፊቱ ፊታችሁ። አረ ፈገግ ይበሉ ወንድሜ። መቼ እንደምትሞት በምን ታውቃለህ? ሲቀን ተሳስቀን እንነፍ እንጂ ምንድን ነው የሆነ ሸክም እንደተሸከመ አህያ ሁሌ በየሄድክበት። ወንድሜ ሰላም ነው? ሰላም። እና ምን አዲስ ነገር አለ?
ምኑ ይላል። ለሀገር ራሱ ሸክም የሆናችሁት እናንተ ናችሁ።
ለቀቅ በሉ፣ ፈታ በሉ።
እንደዚህ ሳቁ። ሚኒክ ይወሰዳል ከአንተ። ምን ጉድ ናቸው?
ነው አይደል? አንዳንድ ሰዎች አሉ ሁሌም ፊታቸው አይፈታም። ሁልጊዜም ደስ ሲላቸው ምንም ሲሆን ኮስተር ብሎ አስታውሳችሁ እነዛን ሰዎች።
ለአንድ ጥያቄ ነበር ያስቆምኳችሁ። ከእናንተ መካከል ምልምል ወታደር ከካምፓችን ወጥቷል። አዎ።
ኧረ እኛ ታክሲ ይዘን እየሄድን ነው። መንገደኞች ነን፣ መንገደኞች ነን እኛ።
እርግጠኛ ናችሁ? እሺ፣ አንድ ጥያቄ ጠይቃችኋል። ጓድ አላችሁ?
እዚሁ ጋማ አያስችልም። የተሰጠው training ጓድ አላችሁ አለን።
መለየት ካለብን እንለያይ፣ አታስጠብቂኝ ምናምን አይባልም። ይኸውልህ የሚባለው ልንገርክ።
እሺ።
ከዓይኔ ራቀ ከልብ ይርቃል፣ መረሳሳትንም ያመጣል። ለመቅረት ከወሰነ ልብሽ አይብዛ ሰበባ ሰበብሽ ብለህ ላክላት። ወዲያውኑ ነው የ plane ticket ቆርጣ የምትመጣው።
እንዴ
50 ብር አለሽ? 50 ብር ቶሎ በይ አምጪ፣ አምጪ 50 ብር ቶሎ በያ። እየቆየሽ ነው። አምጪ 50 ብር እንደሱ እንዳለሽ ነይ ያዢ፣ ይሄንን ያዢ፣ ቶሎ በይ። እንኪ እዚህ ጋር ፈርሚ፣ እዚህ ጋር ፈርሚ፣ ቶሎ በይ፣ ቶሎ በይ፣ ጸጥ በይ። በጣም ጥሩ አምጪ። በቃ መታወቂያሽን ቶሎ በይ፣ መታወቂያሽን መታወቂያሽን እዛ ላይ
ጭራሽ ይሄ ነገር ወዴት ነው?
በጣም አሪፍ፣ በጣም አሪፍ። ይኸው ይቅርታ አስጨነቅኩሽ አይደለ? Account ከፍተሻል ማለት ነው። ፍሬም ባንኮች ነን። እናመሰግናለን። ATM ከፈለግሽ እዚህ ላይ ስለፈረምሽ አንድ ላይ አድርገን እንሰጥሻለን። መልካም ቀን ይሁንልሽ።
አዲሱ system ነው ግን ሌላ ታሪክ የገባ አዲስ system ነው። ባንክ ነው።
በዚህ ዓለም ላይ የማይቻል ነገር የለም።
በርጣሚዎስ መጥቷል።
የፈለጋችሁትን ነገር ማድረግ ትችላላችሁ። አሁን አንዴ ሁላችንም አይናችንን ጨፍነን የፈለግነውን ነገር በምናባችን እንስለዋለን። አሁን አንዴ አይናችሁን ጨፍኑ። በምናባችሁ ውስጥ የምትፈልጉትን ነገር ሳሉት። አጠገባችሁ እንዳለ አስቡት። አሁን አጠገባችሁ አለ። አሁን አይናችሁን ግለጡ። እሺ ካንቺን ጀምር። ምን አሰብሽ? እኔ የልጆቼን አባት ነኝ ሳልኩት ተዋውቁት፣ ሲሳይ ይባላል። ሰላም ሲሳይ። No, no፣ ይኸውልሽ እህቴ፣ የምትስዪው ሰው ሳይሆን ወደፊት መኖር የምትፈልጊውን ህይወት ነው። ተረዳሽ? አንተ ቀጥል። በጣም የማፈቅርህ የልጆቼ አባት።
እሷ እዛ ሌላ ወሬ ላይ ነች።
ሰምተኛል? ንገረው እንጂ እኔ ተስዬ ነው። እሱን ጠይቀው። እኔ ምናባዊ ነኝ፣ እሱ ስሎኝ ነው። እሱን ጠይቀው፣ እኔ አላውቅም። ንገረው እንጂ አንተ። እኔ ልቀጥል? ትችላለህ። እሺ፣ እኔ እና እሱ ከ12 ዓመታችን ጀምሮ የመጠጥ ሱሰኞች ነን። ይቅርታ፣ በዚሁ አጋጣሚ እንዲሁም የሱስ ማገገሚያ ካለ ብትጠቁሙኝ ደስ ይለኛል። ባይገርማችሁ ባለቤቴም ለ6 ዓመት የመጠጥ ሱሰኛ ነበር። ይኸውላችሁ አትጨነቁ፣ የእውነት የሚድን በሽታ ነው። እሺ፣ በጣም እናመሰግናለን። አንተ መጠጥ ይዛል ትጠጣላችሁ? እኛ አንጠጣም። ትጠጣላችሁ? አቁሙ! አልገባችሁም እያልኳችሁ ያለሁት ነገር ህልማችሁን ነው የምትሰሩት። ሰው አይደለም ማየት ያለባችሁ፣ ህልማችሁን ነው። ንቁ!
ማንም የለም። ኧረ በርጠሚዎስ ወዴት እየሄደ ነው? ይሄ ልጅ እያበደ ነው ወገን፣ እያበደ ነው። ቪዲዮዎቹ እንዳለ እንደዚህ አይነት ነገር በቃ የሚያስጨንቅ የእብደት ቪዲዮ።
ብላ ብላ ወንድሜ።
ያ የሚበላው ጀለስ አላስበላ
ወንድሜ እንዴ ሰላም ስለ እጅ ትንሽ አልነበር እንዴ? ለምግብ ድረስ እዚህ ደረሰሳ እንዴ ቀስ አድርገህ ብላ እንጂ ምንድን ነው አንተ ሆድ ውስጥ ስኳር ያለበት ጅብ አለ እንዴ?
እና ልብላ ታውቁ
ሁሌ ምግብ ስንበላ እንደዚህ የምትሆነው እንዴ?
ቆይ እሺ አልብላ
ነው ያ በድሮ ህይወት የአይሱዙ ሹፌር ነበርክ እንዴ እንደዚህ የምጠቀልለው መሆን ነው ወንድሜ? አንተ ትበላለህ እኔ ከሳለሁ። ምን ሆነህ ነው?
ምን ላድርግህ? እሺ
ቀስ ብለህ ብላ። ይሄ እኮ የቀበሌ አበል አይደለም ወንድሜ እንደዚህ የምትበላው እንዴ። እንደ ደብረ ሲና ብርድ ልብስ እኮ ጠቀለልከው ለበስከው እኮ እንጀራውን አለበስከኝ። እኔ ለራሱ ቀስ ብለህ ብላ እንጂ ወንድሜ፣ ቀስ ብለህ ብላ፣ ካልሆነ እኔ እሄድልሃለሁ። እንጀራው እኮ እንኳንም አፍ የሌለው እስካሁን ድሬ ብሎ ለሰላጣ እንደዚህ የሆንክ ስጋ ቢኖርማ አንቀህ ገለኸኛል።
እሺ አሁን ልብላ ተወኝ።
የእኔና ያንተ ጓደኝነት እንደዚህ ነው በቃ እንዴ።
እሺ በቃ ብላ፣ እኔም ልብላ፣ ቀስ እያለን እንብላ።
አይደለም ብላ እንብላ እንጂ እኮ እንበላላ አላልኩም እኮ ወንድሜ። በዚህ እንትን እኮ እጅ ቢወርቅብኝ እኮ ተሰብሬ አሁን ወጌሻ ቤት ነበር። ጓደኝነታችን ብሎ ላይ ነው። እሺ ሁሌ አንተ ምግብ ላይ እንደዚህ እየሆንክ ቀስ ብለህ ብላ እንጂ።
እንብላ።
አበደ እኮ።
ብላ ታኩር።
ብላ። እኔ ምኑን በላሁት? እኔ ልሂድ በቃ በቃ።
ወዴት ነው?
የግል ሆስፒታል ይታከም የገባውን ጀለስ ከወጪ ለማዳን የሰራ ነው mission።
አልመለስኳችሁም?
ኧረ እኔ ከገጠር ገና በታታ አሁን ገና መግባቴ ነው። ጡት አጠባለሁ። አራስ ነኝ። የሶስት ልጆች እናት ነኝ። ቸኩላለሁ ለራሱ። እኔ የ9 ዓመት እንደዚህ ነገር ፈጽሞ ነው ልሰራ የማልችለው።
ሸንኮራ በጁስ ይዟል።
እናንተ ቅድም አልመለስኳችሁም እንዴ?
ምንድን ነው አንቺ ልጁ እኮ ወረደ።
ተው፣ አንዳንዴ ወጥቶ ይጫወታል። ምንድን ነው ያማል ደብረ ምትማታው ጠያቂ ነን እኮ።
ምንድን ነው የምትለው?
እሺ ማየት ከፈለጋችሁ መጀመሪያ
አንዳንዴ ወጥቶ ይጫወታል።
እኔ ከገጠር ድረስ አይኑን ናፍቆኝ ነው።
ሲጀመር አንቺ እኔ ነኝ የምከፍለው።
እኔ ነኝ የምከፍለው። ዝም ብለህ ዝም ብለህ ንገረኝ። እኔ ነኝ የምከፍለው።
320,000 ብር ነው። አንዳችሁ ክፈሉ። ልጁ ወረደ።
ስንት?
320,000።
320,000 ብር። ሲጀመር ይኸውልህ 20 ዓመት ነው ልጁ የኖረው፣ 10 ዓመት ሳይበላ 10 ዓመት በልቶ።
ይህቺ 150 ብር ለገዛው ቆጭቶኛል። እዚሁ ጠጣታለሁ ወንድሜ። ልጁ እንደሆነ በቁሙ ሙቷል።
ገደሉ ያወጣችሁታል። ላሞራ ቀልቦት እኛ ሲጀመር አይጠቅመንም።
ገና እድል ልናዝለ ራሱ ወደዛ ወደዚህ ልንል ነበር። በቃ እናንተ ገላገላችሁ፣ ቅበሩት እዚሁ።
አለቀ እኮ በቃ። የኔ አባት ኩላሊቱ አንዱ አይሰራም፣ አንደኛውን ላይን ተጠቀሙት፣ አውጣችሁ ሽጡት።
አሁን እናንተ ጓደኛ ናችሁ?
ፕሮቲን እንቁላል ፕሮቲን ስላለ ነው እንጂ አገዳ ለራሱ ትወዳለህ።
ጓደኛ ናችሁ አሁን እናንተ?
እኛ
ጓደኝነት እኮ ቀረ እኮ ጋሼ። ይሄን እኮ ብሉት እሺ፣ እዛ ልጣችሁ።
ኧረ እኔ በእናትህ
ልጅን እዛ እያንጠባጠበው ነው ጩጬው።
እንደው በየቀኑ ትቀያይረዋለህ።
አስበላው አስበላው።
ምን ለማለት ነው? ከኔ ሌላ ሌላ ሴት አለው እሱ ማለት ነው። በቀን በቀን ትቀይራለህ።
ብር እያሳየው ነው።
ምን ማለት ነው? ኧረ አይደለም፣ አሪፍ አሪፍ ጫማ ይለብሳል እኮ ብዬ ነው።
እና እሱ አትልም፣ ምን ሰው ሌላ ታሳስባለህ? ምን አይነቱ ነው?
ምን አስበሽ ነው? አንቺ እንደዚህ አይነት ነገር አላውቅም እኮ።
ተከፍለዋል። ለማየት ሚስት ቀድማለች። ወስላታይም ብላ እንዴ።
ይሄ ልጅ ግን አወቀው።
ምን ሆኖ ነው ያበደው?
አንዷ ቸከስ ኩላሊቱን ከሰጣት በኋላ አሁን የስጋ ዘመድ ሆነናል መጋባት አንችልም ብላ አልሸመጠጠች። መጣ መጣ
መጣ መጣ ብሎ የሮጠበት part ተመችቶኛል። አ አ እግዚኦ።
እሺ እና sandaliidhaan አጠና jirta, sandaliidhaan affanaa jirta. Isa immoo loomiidhaan wayyu loomii bishaan labbi godhiiti loomiidhaan chafchaf laqlaq gochuu wayyu galgala galgala kan qilfi በፊት akkasi wayyu የኔና ሼሚንምቲ ቆንጦጥ ሲንጎዱ ትንሽ እንኳን እናቱ dhiisime istiira fi addababaayitti fiddeetu axxantaa maateeriyaalii keessa wassaanyi dhiisi inashaማቀቂን ኑነሸማቀቂን እኔ እንኳን ምን አገባኝ። ሴቶችን አሸማቀቂን ሲያሸማቀቁቲ ቆሞጦጡነና አስተካከሊ።
እንዴ አቢኒ peace ነዋ አሉልሽ። እንዴ ሙዝ ቤት ከፍተሽ ነው እንዴ?
ኧረ አይደለም፣ ህንጻ መሳሪያ ቤት።
ኧረ አንቺ አታዝጊ።
እናንተ እያዛክኝ ምን እያየኸው
እና በኪሎ ነው የምትሸጪው?
ኧረ አይደለም።
እና
በቁመት በቁመት።
እንዴ ይሄ ኧረ አንቺ አታዝጊ። ምን
አንተማ አታዝጊ። እንደዚህ አይነት ጥያቄ አትጠይቀኝ።
ይሄ እኔ የምልሽ አቢን፣ ይሄ በእንግሊዝኛ banana የሚባለው ነው?
ኧረ አይደለም።
እና ኧረ አንቺ ምን እሺ፣ እንደውም አልገዛሽም።
Potato። እንደውም አልሸጥም።
ዶክተር ሄርሜላ ተስፋዬ ትባላለች። ጓደኝነት ላይ 5 ዓመት አካባቢ ቆይተናል።
የአቡዬ ሚስት ነች።
ከማግባቴ ከ2 ዓመት በፊት ነው ቀለበት የገዛሁት። Even
እንዴ!
Bravo bravo።
2 ዓመት ጠብቀ።
እኔ diamond ነው ማድረግልሽ እላት ነበርና ከዛ አስቀድሜ እሱን ነው የገዛሁላት። አታውቅም ነበረ።
Diamond ኡ ተሳካ?
አዎ።
ጀግና ጀግና።
አይ ዶክተር በቃ
Even አታውቅም ነበር እንደገዛሁት ምናምን። ልክ ያው በቤተ ክርስቲያን ስርዓት ስለነበረ እዛ ልክ የቤተ ክርስቲያን ስርዓቱ ላይ ያው ቀለበት መባረክ ስላለበት ልክ በዛ ሰዓት ነው የወጣውና ምንድን ነው
አላወቀች።
አዎ። ከዛ በጣም ነው ያኔ የደነገጠችው፣ ግን ያው በቃ ስሜቷን ተቆጣጥራ ነው የነበረው። ያው እንዳልኩት አረኩ አልኩ።
Wow bravo! እንኳን
በጣም ደስ ይላል። እንደምትጋባ እርግጠኛ ያልሆንክላት ሴት ቀለበት ማድረግ በጣም ደስ ይላል።
አዎ፣ አሁን ግን እንደዚህ ብዬ ሌባ እንዳላበዛባት።
እኔ ራሴ ልክ ካወራ ወዲህ ያሳሰበኝ እሱ ነው። Diamond ገዝቶ ለሚስቱ ሰጥተውታል። በጣም የሚገርም ነገር ነው። ግን ከዚህ በኋላ ሚስቱን እየተከታተሉ ሐኪም መሆኗ ምናምን ተናግሯል። ሌባ እንዳታበዛባት ግን የሚገርም ነው።
Like ከሰው መስማቴ እኮ ነው ታውቃለህ። ውሽማዋ ነው አንተ ስትወጣ ጠብቆ ይገባል ነው ያሉኝ። ከዛ አድፍጬ ስጠብቀው መቶ መንጋጭሌን አለኝ። አሁን ሳልወጣም ይገባል። ሳሎን ቁጭ ብዬ እንደውም እሱ ሲወጣ ነው የምገባው እኔ።
በገዛ ቤት እሱ ሲወጣ ነው አንተ የምትገባው።
የኔ ፍቅር እንዴት እንደማፈቅርሽ እኮ፣ እኔ እኮ ነፍሴን ነው ናኦሚ
ሳታዋርድ ግደለኝ ይላል።
አንቺ brother Peace ነው?
እንዴት ነህ? አለሁልህ።
ሰላም ነው። ስፈልግህ
ማርያምን አይ እዚህ አውራኝ ችግር የለውም። እኔ ግልጽ ነኝ ለፍቅረኛ።
ኧረ ችግር የለውም።
አረ የኔ ፍቅር እኔ ከአንቺ የምደብቅ ከሷ የሚገርም ከሷ የምደብቀው ነገር የለም። እኔ ሲጥ ብታደርገኝ ይሻላል። ግድ የለም ነው እኔ የምደብቀው ነገር እኔ ግልጽ ነኝ፣ ግልጽ ነኝ።
አንተ ንገረኝ።
እኔ አይ ግልጽ ነኝ እኔ።
አንዴ ንገረው ምንድን ነው?
እርግጠኛ ነህ? ልንገርህ?
Go ahead.
በቃ የአንተ የHIVው መድኃኒት እድሜ ማራዘሚያው ተገኝቷል ብለዋል ዶክተሩ።
እንሂድ ነው።
አረ ይኸውልህ ደግሞ ደስ ይላል።
ለምነዋል እኮ መቼም።
ምናምን ደስ ይላል። ጸበሉን ግን አታቁመው፣ ጸበሉን አታቁመው። ደግሞ ባለፈውም ከጨብጡ ድናል። ምንም ይሄ ለአንተ አዲስ ፈጣሪ እኮ ለአንተ ይምራል። የቂጡኝንም ታስታውሳለህ።
ወይኔ ተፋታ።
በቃ ሂድ። የኔ
በቃ ቻው አለች እኮ። ከዚህ በኋላ እንዴት ነው ካንተ?
የኔ ፍቅር ግልጽ ነኝ። ዋናው ግልጸኝነቴ ነው።
እውነትህን ነው። ዋናው ግልጽ መሆንህ ነው አይደል? በቃ የለም ተቆራርጠሃል። ና ለብቻ ልንገር እያለ
በማለዳው ጀንበር።
አቤት ቲክቶክ ላይ እዚህ ቪዲዮ ላይ ማለት ነው። ይህ ልጅ አሁን እንዲህ ሰው ሲጠብቅ ገብቶ የተሰደበውን ስድብ ልነግራችሁ አልችልም። በቃ የሀገር ወንድ ነው የሰደበው የሀገር ማለት ነው።
የኔ ወድ እንዴት ልታገባኝ ወሰንክ ግን?
ስለምወድሽ።
ደስ ይላል። ግን እኮ ሙያ የለኝም።
ችግር የለውም። ከዘመኑ ሴት የሚጠበቅ ነው። አያቴ በደንብ ስላስተማረችኝ ያስተምርሻል።
ደስ ይላል። ግን እኮ ቤት ማጽዳት አልወድም።
ምንም እንዳታስቢ። ቤታችን ሲቆሽሽ አዲስ ቤት እንከራያለን።
ገንዘብም የለኝም። ስራ መስራትም አልወድም።
እኔ ምን አባቴ እሰራለሁ? አንቺን ማኖር ግዴታዬ ነው።
እኮ የማን አባህ ጎፈሬ ልታበጥር?
በጣም የሚገርም ነው።
ልክ ነህ
አይደል?
ድንግልም አይደለሁም።
ይሁን። ከኑሮ በላይ የሚያታግለኝ ነገር ለጊዜው አልፈልግም።
በቃ ትዳር ለመያዝ ዋና ዋና ፍራቻዎቼ እነዚህ ነበሩ። እንዴት ቅልል እንዳለ የኔ ፍቅር።
ሌላም ነገር ቢኖር እንኳን ልረዳሽ ዝግጁ ነኝ።
አንድ ነገር ነበር ግን
ምንድን ነው?
ዝም ብሎ ተራ ነገር ነው የሚወድ።
ባውቀው ደስ ይለኛል።
ካልክሽ ኳስ ጨዋታ አልወድም።
እንዳትጨርሽ። ኧረ ምሳውን አምጡት። ደፋር ታገስኩሽ።
በኳስ አትምጡብን። በቃ ሚስቶች ይህንን ስሙ። ወንድ ልጅ በኳስ አትምጡበት። በቃ የፈለገ ነገር በሉት እሺ ይላል። በኳስ especially አሁን ላይ በቃ በኳስ አትምጡብን። አልደፋትም። ይታያቸዋል አይደል? እዚህ ቼልሲ ይታያቸዋል አይደል? በቃ life ነው ኳስ ለኛ ለወንዶች።
ብርቄ ብርቄዋ
ማም ስጋ ከበላች በኋላ
እውነት ነው ወይ? ሁሌ እንዳማረች ስጋ አንድ ቀን ሳትበይው ድብናሽ ባልበሰለ ሽሮ ጨጓራሽ እንደተቃጠለ እኔ ቅጥል ልበል፣ እኔ ቅጥል ልበል። ዓይንሽ ላይ እኮ ነው ቀውለል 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 ቢል በዓመት በዓሉ በምኑም ሳትበይው ስጋውን። አይ ወይኔ፣ አይ ወይኔ፣ ዛሬም ሽሮ ነው የምትበሉ። ሁለተኛ ገደላችኋት ብርቄ። አይ ብርቄ፣ አይ ድህነት ተጫወተብሽ እኮ አይ።
ሳንታ ይላል።
ሳንታ ተመልሷል ይላል።
ዋሂራ ዋንታናሜራ ምን ማለት ነው?
ትርጉም ምን ማለት ነው?
ጭብጨባ አይጥለኝም ማለት።
ሳንትዬ ምን ተፈጥሮ ገባ? ምን ተፈጠረ?
በአሁኑ አንደኛው ፈረንጅ ነው። ኢትዮጵያዊን ሀገሬን መነሻዬን መጀመሪያዬን ሰደበብኝ። አልቻልኩም።
እንደ ሀገራችንን
አልኩት ወስጄ
እንኳንም አልክ። ምንም ቢሆን እኮ አሳልፈህ ለህግ መስጠት ትችላለህ። በቃ ስፈነዳ ተመልሰህ ገባ አይደለ?
ስፈነዳ
ኧረ የፍንዳታ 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 የፍንዳታ
ተመልሶ ገባ።
የፍንዳታ የፍንዳታ
የኔማ ሳንትዬ
የፍንዳታ የፍንዳታ
አርጅቶብናል
አይደለ?
እናትህ እቺ ልጅ አታምር ስታምር።
የትኛዋ?
ቆንጆ ነች እቺ።
አታምርም ብለህ ገግም።
እሷ እኛ ሰፈር ነች፣ ደግሞ ሰፈር አውቃታለሁ።
ብዙ አታምርም።
አረ ቆንጆ ነች። አያት በደንብ ታምራለች።
ነሽ ብለሽ ነው? አታስጠላም።
አታስጠላም። አታስጠላም ማለት ምን ማለት ነው? ሲጀመር ለምን አየሃት?
ተበላ።
አንተ እኔን እዚህ አስቀምጠህ ሌላ ሴት ዞረህ ስታይ ትንሽ አይደብርም?
አታፍርም?
አንቺ እኮ ነሽ
እና እይ ብልህ ምን መጨረሻው አላይም ብለክ አጨርስም?
እኔ እኮ እንደዛ መች አሰብኩ።
ሂድ ባለጌ። ሲጀመር አንተ ልክስክስ ነህ፣ እንዲሁ ታስታውቃለህ።
እግዚአብሔርን እኔ ተልከስክሼ እኮ አይደለም፣ አንተን ብለሽኝ እኮ ነው። አንቺ እኮ አንቺ አይ አታምርም እኮ ነው ያልኩት። አንቺ ነሽ ቆንጅዬ፣ አንቺ ነሽ ቆንጅዬ።
አልፈልግም አትልም? እኔማ ቆንጆ እንደሆንኩ አውቃለሁ። ሲጀመር break up ማድረግ አለብህ ባለ
እኔ የለሁበትም።
እሳት ጎርሳ እሳት ልሳ ከች።
እንደሞላለት ሰው እግርህን ሰቅለህ ተቀምጠሃል አይደል? እኔ እዛ እየተራብኩኝ ባዶ ቤት ተቀምጫለሁ። አንተ እንደሞላለት ሰው እንደዚህ ዘና ብለህ ተቀምጠሃል። በጊዜ ና እሺ።
ሰላም ነው፣ ሰላም ነው፣ ሰላም ነው። አሁን ጸባያን ያውቀዋል የሚስቱን።
ፍቅር አዲስ ነቃ ጥበብ በአዲሱ አልበሟ ከፍተኛ የሆነ ተቃውሞ እየገጠማት ይገኛል። ይህም ተቃውሞ ሰላም ለኪ የሚል ስያሜ የሰጠችውን አልበሟ ውስጥ ሰላም ለኪ የሚል አንድ ሙዚቃ አለ። በሱም ምክንያት እንደሆነም ተነግሯል። ሰላም ለኪ የሚለው ቃል ለቤተ ክርስቲያን የምንጠቀመው ወይም ደግሞ ቅድስት ድንግል ማርያምን ለማወደስ የምንጠቀመው ቃል ነው፣ ለዘፈን መጠቀም የለባትም ሲሉም ተቃውሟቸውን አሰምተዋል። ፍቅር አዲስ ነቃ ጥበብ በተለያዩ የማህበራዊ ትስስር ገጾች ላይ ማስታወቂያ ስትሰራ ተመልክተን ነበር። ነገር ግን አልበሟ ከተለቀቀ በኋላ ከፍተኛ የሆነ ተቃውሞ እየተነሳ ነው የሚገኘው። በተለያዩ ማህበራዊ ትስስር ገጾች ላይም እኔም እየተመለከትኩ ነበር። እናንተስ በዚህ ጉዳይ ላይ ምን አስተያየት አላችሁ? ሀሳባችሁን comment ላይ አሳውቁኝ። የ plus ምልክቷን የተጫናችሁ ቤተሰብ ሁኑ። በአዲስ መረጃ እመልሳለሁ። መልካም ምሽት።
ይሄ ነገር አሁን ላይ መነጋገሪያ ሆኗል። በጣም ብዙ ሰዎች ሀሳብ እየሰጡበት ነው። ሰላም ለኪ የሚል ዘፈን አላት ፍቅር አዲስ። እንደሚታወቀው በዚህ 3 ቀን ውስጥ ፍቅር አዲስ እንግዲህ አልበም ለቃለች፣ አዲስ ማለት ነው። ይሄ ከአልበሟ ውስጥ አንዱ ዘፈን ነው ሰላም ለኪ የሚለው ማለት ነው። በዚህ ጉዳይ እንደሰማችሁት በጣም በጣም ከፍተኛ ተቃውሞ እየገጠማት ነው። ግን አሁን ላይ ሰዎች ሁለት አይነት አመለካከት ነው ያላቸው። የመጀመሪያው ተቃውሞ ነው። ሁለተኛው ደግሞ normal ነው፣ የግዕዝ ቃል ነው፣ ምንም ችግር የለውም የሚሉ ሰዎች አሉ።
ወይ ዘንድሮ እንደው እዳ ገባን እኮ። እስቲ ደግሞ ፍቅር አዲስን አዳምጧት።
ሰላም ለከ በየነ ጀመረ ቃሌ እንዲያምረ።
ይህ ዘፈን ነው እንግዲህ መነጋገሪያ የሆነ ብዙ ተቃውሞ የገጠመው።
ሰላም ለከ ሰላም ልበለሽ አዲስ ልጅሽ።
ፍቅር አዲስ ባወጣችው አዲስ አልበሟ ሰላም ለኪ የሚለውን ቃል ለምን ተጠቀምሽ? ለእመቤታችን ቅድስት ድንግል ማርያምና ለቅድስት ቤተክርስቲያን ብቻ ነው። ስለዚህ በ24 ሰዓት ውስጥ ወይ ርዕሱን ቀይሪ ወይ ከዩቲዩብ ላይ አውርጂው እያሏት ነው። ደግሞ እንደው ኧረ እባካችሁ ተው። እንደው የምትቃወሙትን የምትደግፉትን ቅብዥርዥር ያለ ነገር ለምን ታደርጋላችሁ? ለማንኛውም ሰላም ሰላም ሲሆን ለኪ ላንቺ ማለት ነው። አንድ ላይ ሲሆን ሰላም ላንቺ ይሁን እንደማለት ነው። ሰላም ለከ ወይም ሰላም ላንተ፣ ሰላም ለኩልክሙ ወይም ሰላም ለሁላችሁም ብሎ ሰላምታ ማቅረብ ይቻላል። የግዕዝ ቋንቋ ነው። ከምንም ጋር ሚያያዝ ነገር የለውም። አለቀ። ጉዳዩ ተዘግቶ መዝገብ ወደ ግምጃ ቤት። በዚህ ደግሞ አጀንዳ አታስይዙ።
አጀንዳ ተይዞ ቆየ እኮ፣ አጀንዳ ተይዞ ቆየ። እንግዲህ እንደሰማችሁት ነው። ሰላም ለኪ በቃ የግዕዝ ቃል ነው፣ ሌላ ነገር የለውም እያለ ነው። ከዚህ በፊትም የበእውቀቱ ስዩም ግጥም አለ ሰላም ለኪ ምናምን የሚል ማለት ነው። It just like ቋንቋ ነው፣ የግዕዝ ቋንቋ ነው እንጂ ከ spiritual ከሆነ ነገር ጋር መያያዝም የለበትም የሚል ቪዲዮች። እናንተስ ምን ትላላችሁ በዚህ ጉዳይ? ሀሳብ አስተያየታችሁን እስኪ comment ላይ አስቀምጡ።
በዚህ ሰዓት በተሰማ መረጃ እነ ጆን ዳንኤል የኢፌድሪ መንግስትን፣ የኢትዮጵያ አየር መንገድን እንደዚሁም ደግሞ መላው የኢትዮጵያ ሕዝብንም ተጸጽተናል፣ ይቅርታ አድርጉልን የሚል ደብዳቤ ለተለያዩ የመንግስት አካላት ማስገባታቸውን በዚህ ሰዓት የወጡ መረጃዎች አሳይቷል። መረጃውን እንደተመለከትኩት ከሆነ ታዲያ እነ ጆን ዳንኤል እና ከሱ ጋር ተጠርጥረው በቁጥጥር ስር ያሉት ኢትዮጵያውያን ወንድሞቻችንም ሁሉም የኢትዮጵያ ሕዝብና እንደዚሁም ደግሞ የኢትዮጵያ መንግስት ይቅርታ ያድርግልን ያሉ ሲሆን፣ በዚህም ታዲያ በማረሚያ ቤት ቆይታችን የፈጸምነውን ድርጊት ህዝብን ያሳዘነ መቼም ሊደገም የማይገባ መሆኑን ተረድተን ከፍተኛ ጸጸት ተሰምቶናል። በማረሚያ ቤት ቆይታችን በቂ ትምህርትና ግንዛቤም አግኝተናል። ስለዚህም ከሁሉም በላይ ደግሞ የራሳችንና የሀገራችን ኩራት የሆነውን የኢትዮጵያ አየር መንገድን ማስተዋወቅ እንጂ ማወክ እንዳልነበረብንም ትምህርት ወስደናል። ከዚህ በኋላም ታዲያ የኢትዮጵያ አየር መንገድን እንዲሁም ደግሞ ኢትዮጵያን ከፍ በሚያደርጉ ስራዎች እንገኛለን። ከአሁን በኋላ እንደዚህ አይነት ነገር ውስጥ አንገባም። የኢትዮጵያ ህዝብም የኢትዮጵያ መንግስትንም በይፋ ይቅርታ እንጠይቃለን ሲሉ በደብዳቤ የመንግስት አካላትን
ይቅርታ ብለው እንግዲህ ጠይቀዋል። ምን እንደሚሉ መልሱን ደግሞ ይዤላችሁ መመጣ ይሆናል። እንደ ቀልድ እንግዲህ ከ plane አልወርድም በሚል የተጀመረ ነገር ይኸው ከአመት በላይ በእስር ላይ እነ ጆን ዳንኤል ቆይተዋል። ይቅርታ ደብዳቤ አሁን ላይ አስገብተዋል። ብዙ እስረኞች ሰሞኑን በይቅርታ ተፈተዋል። ቢሆንም ከነዛ ውስጥ የሉም እነ ጆን ዳንኤል። ስለዚህ አሁን ላይ እነሱ ራሳቸው ይቅርታ ብለዋል። ምን እንደሚፈጠር ወደፊት ይዤላችሁ እመጣለሁ። ቤተሰቦች፣ የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ተመችቷችኋል? እዚህ ድረስ አይታችሁ ከመጣችሁ ወዳችሁታል ማለት ነው። ስለዚህ ሁላችሁም ሳትሰስቱ እስኪ like አድርጉ። ለእናንተ ቀላል ነገር ነው፣ እኔም በጣም ስለሚጠቅመኝ like አድርጉ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ምን ይቀነስ፣ ምን ይጨመር፣ ከተመቻችሁ ተመችቶኛል፣ መስተካከል ያለበት ነገር ካለ ዋይዲቶም ይሄ ነገር ይስተካከል በሉኝ። ሀሳብ አስተያየታችሁን እቀበላለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።